ከእግዚአብሔር ጋር ይሄ ነገር ሳላስተካክል ልክቻ ነው።
ኧረ ጋሽዬ በዱላም ይሁን በርበሬን በማጠን ይሁን በር ዘግቶ በመደብደብም ይሁን አስታርቀልንና ወደ ሀገርህ ትመለሳለህ። ሌላ ሳታስታርቅ እንዲሁ ቀጣቅጣ ሳትጥጥ ልንክች እንዳትንቀሳቀስ። ሌላኛው ደግሞ ማታ በተደረገለትን ነገር በጣም እያመሰገነ ነበረ። በጣም ደስ ብሎታል። ከዚህ በኋላ አዲስ አበባ ልገባልሽ ነው ብሎ ደስታውን ምን ያክል እንደሆነ እንግዲህ መገመት አያቅትም። ሰላም ሰላም ቤተሰብ እንዴት ዋላችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ቡዝዬ እንግዲህ አባቷን ጋብዛ እያዝናናች ይዛው መጣች። አባቷም እንግዲህ እኔ ፍቅር ናቸው፣ ይዋደዳሉ። ነገር ግን ያበጠ ነገር አለ። ያንን ነገር ይተንፍሱት። የሆነ ነገር የበሰለ ነገር ያንን ነገር ተከፍቶ ትንፋሹ ካልወጣ አይበርድለትም አለ። እውነትህን ነው። እናንተ ቡና አፍሉ እስኪ፣ ወይም ደግሞ የሆነ ነገር ቀቅሉ። ትንፋሹ የሆነ ክዳኑ ስትከፍቱት የተነፈሰ የለም ልክ እንደዛ ናቸው ማለት ነው አብርሃምና ሩታ። ስለዚህ አሁን በስለዋል፣ ሁሉንም ነገር ይታረቃሉ። ይሄ ነገር ሳላስተካከል ግን ልንክች አልልም፣ አልንቀሳቀስም ከዚህ ከተማ ብሎ ግግም ብለዋል ማለት ነው። እንዳው ጋሽዬ በዱላም ይሁን በምንም ጎን ጎናስ እንዳው በደበደባቸው እናንተ ቤተሰብ ቀጥቅጦ ቢያመጣቸውስ? ዱላ ራሱ አደነባብሮ ወደ ሚዲያ ወይም ደግሞ በስርዓት አስታርቆ ቢያመጣቸው እኔ ደስ ይለኛል ማለት ነው። ለማንኛውም የዛሬው ቪዲዮ እንዳዳመጣችሁት ከሆነ የጋሽዬ ቪዲዮ እውነት ለመናገር በጣም ደስ ብሎታል። በመቀጠል ደግሞ እነሱም ይሄን ነገር ሳላሳካ ፍንክች አልልም ብለዋል። ስለዚህ ዱላም ይሁን ምንም ይሁን ይከተላቸው፣ አያገባንም። የእኛ ጨንጓራ ራሱ ጨርሰዋል። ጋሽዬ እባክህ ጨንጓራችን አልቀዋል፣ ምንም የቀረ ነገር የለም። ተመልካች የተባለ በሙሉ ጨንጓራው ተጨርሰዋል። ስለዚህ አሁን ብትደበድባቸውም ብትቀጠቅጣቸውም ሰባብረህ ብትጠላቸውም ማንም የሚፈርድብህ የለም። አባት ነህ በላቸው። እውነት ለመናገር ሁለቱ ነበረ ማጠናገር። እሺ ሁለቱም አጠናግሮ አጠናግሮ ከግድግዳ መጨመር ነበረ። ከዛ ወደ ራሳቸው ይመለሱ ነበረ ማለት ነው። እና ቤተሰብ በጣም የሚወዱኝ ቤተሰቦች አሉ። ስለዚህ እነሱም ያለቅሳሉ እርግጠኛ ነኝ። እኔ እኮ ማታ አለቀስኩኝ ቪዲዮ ላይ፣ እነሱም እርግጠኛ ነኝ አልቅሰው ይሆናል አለ ማለት ነው። እንዴ ያላለቀሳለ እንዴ ሲያለቅስ በተለይ እናንተ እኔ እኮ ማለት ነው ለምን ለዲራማ ራሱ ሰው አያለቅስም? አለቅሳለሁ። እውነቴ ነው የምላችሁ። እንኳን ለእውነት አልቅሰው ለዲራማ ራሱ አንድን ሰው በልጁን ሲደሰት ወይም ደግሞ በነበረበትን ደረጃ ተነስቶ ሌላ ትልቅ ደረጃ ሲደርስ አልቅሶ ማየት አልቅሶ ነው ምንድን ነው ሲያለቅስ ማየት ይቅርና ማለት ነው። እንዲሁም በድራማ ራሱ ሲነፋረቁ ሲመጡ አለቅሳለሁ ማለት ነው። እነ ድራማ ሰሪዎች ማለት ነው። ድሮ እንደዛ ነበርኩ፣ አሁንም እንደዛው ነኝ። ሳይ አለቅሳለሁ። ስለዚህ ድራማ ማየት ከተውኩ በጣም ቆየ፣ ከ7 ዓመት በላይ ሆኖታል። አላይም፣ ምክንያቱም ስለሚያለቅሱ እኔ ደግሞ አለቅሳለሁ። ስለዚህ አላለቅስም፣ ምን አመጣብኝ። እነዚዎች ግን ያው እውነትም ይሁን ምንም ይሁን እና አብርሃም እና ሩታ አንዳንድ የሚያመጡት ነገር ሲያለቅሱ ማልቀስ ነው፣ ከእነሱ ጋር መነፋረቅ ነው። ምንም ማድረግ አይቻልም። ወይም ደግሞ ገፋ ገፋ ብዬ ያለው አድርጋ ያዋለው እላችኋለሁ ቤተሰብ። ስለዚህ አሁን ይታረቁልናል በቅርቡ ማለት ነው። እነዛዎች ደግሞ ያው ዲኤንኤ ሊቀይሩ ያው እየጠሩ ነው ተብለዋል። ስለዚህ ይከሽፋል ብዬ አስባለሁ። አብርሃምና ሩታ በጣም ጥንቃቄ ያስፈልጋቸዋል። ጥንቃቄ ያድርጉ። እሷም ልታስብበት እሱም ሊያስብበት ይገባል ተብሎ ነበረ ቅድም መረጃ እየተነገረን የነበረው። ያ ደግሞ ሙሉ በሙሉ ልጭን አልችልም ማለት ነው ቤተሰብ። እነሱም ደግሞ ራሳቸው ይጠብቃሉ ብዬ አስባለሁ። እንደዛ የተባለ ነገር ሁሉ ውሸትን ነገር እውነት ነው ብለው ተቀብለው ትዳራቸው ያፈርሳሉ ብዬ አላስብም። ለማንኛውም ጋሽዬ ምን አለመሰላቸው ልጅ አለ በመሀላቸው። ልጅ እሷም የልጅ እናት ትሆናለች፣ እሱም የልጅ አባት ይሆናል። ስለዚህ ልጃቸው ያስታርቃቸዋል አለ ማለት ነው። እኔ ባለቤቴ የአብርሃም አባት እናት ማለት ነው። እኔና ባለቤቴ ያስታርቀን የነበረው አብርሃም ነው። ነይ ቁጭ በይ ና ቁጭ በል ተብሎ ምንድን ነው ምን ተፈጠረ ብሎ እንደዚህ እንደዚህ ብሎ ቦታ ቦታ ያስይዘን ነበረ። ልጁ ምሁር የሆነ ልጅ ነው ከልጅነቱም ተባለ ማለት ነው። ልጁማ እንዲሁም ያስታውቃል ምሁር መሆኑ ከድሮውንም ማለት ነው። እና እንደዛ ነው እላችኋለሁ ቤተሰብ። ስለዚህ ልጅ ደግሞ የትኛውም እናትና አባት ያስታርቃል፣ የትኛውም ልጅ ማለት ነው። እውነቴ ነው የምላችሁ ልጅ ካለ በመሀል ማንም ተጣልቶ አይጣለም። ይኸው አሁን ፉአድና ፍቅር እየተጨቃጨቁ ነው። እውነት ለመናገር በእነሱ ሀሳብ በቃ አስተያየት ለመስጠት በጣም ይከብዳል ማለት ነው። የሚከብደው ለምንድን ነው? እሷም ተበደልኩ ነው የምትለው፣ እሱም ተበደልኩ ነው የሚለው። ታዲያ እንዴት አድርገን ነው ሀሳብ አስተያየት የምንሰጠው? እንዴ ከዚህ በፊት በመጣው ነገር ትምህርት ስለወሰድኩ አሁኑ ግን ስታለቅሱ ስትመጡ አለቅሳለሁ። ነገር ግን ሀሳብ ለመስጠት በጣም ይቸግራል። እውነት ለመናገር እንዴት ወደ የት ብላችሁ ታንሻፍፋላችሁ? ታረቁ፣ በቃ ታረቁ ብቻ። ከዚህ ውጭ እኔ ምንም እላችሁ አልችልም እውነት ለመናገር። ነገር ግን ያው ብዙ ነገር ብሎኛል፣ ሰድቦኛልም እያለች ነበረ። ወይኔ በላቸው። አይ የቡታጅራ የገባ መንፈስ መች እንደሚወጣ አላውቅም።
እንዲሁ ትዳር ባለትዳሮች ተፋታችሁ አልቃችሁ ሊወጣ የሚሆን አላቅም፣ ግን ከአሁኑኑ ነቅላችሁ ብታወጡት የገባ መንፈሳችሁ ብታወጡት ይሻላችኋል። እውነቴ ነው የምላችሁ። አለበለዚያ ወደ ሚዲያ ለማምጣት ባለትዳር መሆናችሁ አለመናገር፣ ጸጥ ብላችሁ ቪዲዮ ሰርታችሁ ወደ ቤታችሁ መግባት ይሻላል። እውነቴ ነው የምላችሁ። አሁን አብርሃምና ሩታ ባለትዳር ናቸው አይደለ? ይኸው ብጥብጥ አለ። ፉአድና ፍቅር ባለትዳር ናቸው አይደለ? ብጥብጥ አለ። ይኸው አሁን ተጣላን ብለው ቪዲዮ እየሰሩ ነው። ሌላ ማን ነው እናንተ አምጡልኝ። ሀይሚና ብሩክ ፍቅረኛሞች ነበሩ። ይኸው ጭቅጭቅ አለበት። አሁን ታረቁ። እንግዲህ አስቡት። እንደዚህ እንደዚህ እያለ ትዳርን ወደኛም ይመጣል ማለት ነው። እውነቴ ነው የምላችሁ የዩቱበሮች አንሶ ወደኛም ይመጣል። ስለዚህ ባካችሁ መንፈሳችሁ ከአሁኑ አውጡ፣ ወግታችሁ አውጡት እየገባ መንፈሳችሁ። ከዛ ውጪ ምንም እንትን አንልም ማለት ነው። ማለት ለእኛም ትተርፋላችሁ ብዬ ፈርቼ ነው፣ ሰግቼ ነው። እውነቴ ነው የምላችሁ የእናንተ መንፈስ፣ ዩቱበሮቹ መንፈስ ገና እናት አባቶች ጋር ይደርሳል። ስለዚህ እባካችሁ እዛው ጨርሱት ማለት ነው። እና ለማንኛውም አብርሃምና ሩታ በጥሩ ነገር እንጠብቃችኋለን። ሩታዬም ደግሞ ቤተሰቦቿን በቅርብ ታስደስታለች ብዬ አስባለሁ። ሌላ ቀን በሰራሁት ቪዲዮ አንዳንድ ልጆች ወቀሳችሁኝ እኮ ወቀሳችሁኝ፣ እንዴ ሩታዬ YouTube channel ክፈቺ እንደዚህ አድርጊ ባልኩበትን ያው ወቅሳችሁኛል። I don't know፣ እኔ እዚህ ጋር መናገር አልፈልግም። እንደዚህ እንደዚህ ነው ብዬ መናገር አልፈልግም። ስለዚህ ብናገር ደስ ይለኝ ነበረ። ብናገር ደግሞ ትረዳላችሁ ሁላችሁም። ስለዚህ ሩታዬ ደግሞ ያው በቅርብ አድርጋም ታሳየናለች እና ያለን ብዬም አስባለሁ። በበኩሌ ህልም አላት። ስለዚህ ያንን ህልም አኮራችኋለሁ ብላ የተናገረችው ነገር አለ። ስለዚህ በቅርብ የምናይ ይሆናል ማለት ነው። እንጠብቃለን። አንቺ ልጅ ሰምተሻል ሩታዬ? እንጠብቃለን ማለት ነው። ጀግና ባላለሽ እንዲ ጀግና፣ እውነቴ ነው የምላችሁ ቆፍጣና እናንተ ጀግና ስለው ጀግና ነው ወይ ትሉኛላችሁ? እንደነችና አራዳ ጀግና፣ እውነቴ ነው የምላችሁና ሚስትም እንደዛው ባልም እንደዛው፣ ባልና ሚስት ከአንድ ወንዝ ይቀዳል ተብለዋል። ሰምታችኋል? አዎ ለእኔ እንደዛ ናቸው። ለእኔ ሁለቱም አንድ ስለሆኑ ነው ይሄ የምለው። ከዛ ውጭ ምንም ልል አልችልም። ስለዚህ አዎ ጀግና ነው። ለእሷም እሷም ባሏ የምትወድ ጀግና ሴት ናት። እሱም ሚስቱን የሚወድ ጀግና ባል ነው። እንዴ እነሱ እኮ እንደ እንቁላል ነው እማዬ አባዬ የሚባባሉት፣ ለእኛ ነው የሚጣሉት ስል አልሰማ አላችሁ። እሺ ምን እናደርግኛ እንዴ? በቃ ችግር የለውም። እሺ ተጣልተዋል። በቃ አዎ ተጣልተዋል። ይሄ ነው የምፈልጉት እናንተ። ስለዚህ ውድ ቤተሰቦች ለማንኛውም በቅርብ እንጠብቃታለን ልጅቷም ሩታዬ በቅርብ ነው የምንፈልገው። እሺ ነግሬሻለሁ። አለበለዚያ እንተላለቃታለን። መቼም ገደል አንገባም ተያይዘን እና ለማንኛውም እንጠብቅሻለን። በውስጥ መስመር ልታደርግ ትችላለች ምናምን ምናምን ያላችሁን ነገር ያላችሁን ልጆች አላችሁ። አዎ፣ ነገር ግን ቢሆንም ያ በውስጥ እና ለማንኛውም በቃ አሁን ጨርሻለሁ፣ ነገሬን ጉዳይን ጨርሻለሁ። በቃ በቅርብ እንጠብቅሻለን ሩታዬ፣ ሌላ ነገር የለውም። ስለዚህ እኔ እዚህ ጋር ብናገር ደስ ይለኝ ነበረ፣ ነገር ግን አልናገርም። ለማንኛውም ሩታና አብርሃም፣ አብርሃም ከጎኗ አለ። ስለዚህ አታደርግም አይደለም፣ ታደርጋለች። የኔ ጀግና፣ የኔ ቆፍጣና ሴት smart ዋ እና አብርሃምም እንደዛ ጀግናው smart የሆነ ልጅ፣ በቃ ቆፍጣና የሆነ ልጅ፣ በቃ ጎበዝ እንጂ gentle ያለ ማለት ወንዳ ወንድ፣ አባቱን የሚያኮራ፣ እናቱን የሚያኮራ፣ ሚስቱን የሚያኮራ ጀግና ባል ያደርገ። ሰምተሃላ? እንጠብቃለን ብዙ ነገር በእናንተ ገና ከዚህ በላይ እንጠብቃለን። ቤተሰቦቻቸው የምታኮሩ ያደርጋችሁ ነው የምለው። አባት ኮርቶብሃል አንተ ልጅ፣ ኩራቴ ናችሁ አለ እኮ፣ ኩራቴ ናችሁ አለ እና እንደዛ ነው የሚላችሁ ቤተሰብ። ለማንኛውም በያላችሁበት ሰላም ሆኑልኝ።